عملا። አላህ ህይወትንና ሞትን ፈጠረ። ያ ሰማይና ምድርን ያ ሞትንና ህይወትን የፈጠረ ጌታ አላህ ስብሓነሁ ወተዓላ ሊየብሉወኩም ሊፈትናችሁ ነው። አዩኩም አሕሰኑ ዐመላ፣ የትኛችሁ ምርጥ የተባለውን የተሻለውን ስራ የምትሰሩት። አሕሰን ማለት በጣም መልካም ማለት ነው። በጣም ጥሩ የሆነውን ስራ የምትሰሩ እነማን ናችሁ? ጥሩ ስራ እንድንሰራ አይደለም አላህ የፈጠረን እኛ።
በጣም ጥሩ ስራ፣
በጣም ጥሩ ስራ እንድንሰራ ነው። አሕሰን የሆነው ሁለት ጥሩ ነገሮች ካሉ የተሻለውን ጥሩ ልንሰራ ነው እኛ የተፈጠርነው። አለዚ ኸለቀ ልመውተ ወልሐያ፣ ህይወትና ሞት የተፈጠረው ከሁለት ጥሩዎች መካከል best ኡን ልትሰራ ነው፣ የተሻለውን ማለት ነው። አዋቂ ማለት ይላሉ ዓሊም፣ አንድ ሰው በጣም conscious mind አለው ወይም በጣም ንቁ አእምሮ አለው የሚባለው አንድ ሰው በሁለት ጥሩዎች መካከል የተሻለውን ጥሩ መምረጥ የሚችል ነው። በጥሩና በመጥፎ መካከል ማንም ሰው ይመርጣል።
አዋቂ የሚለየው
ማንም ሰው ይሄ በቃ normal አእምሮ ያለው ሰው ይሄ ጥሩ ነው፣ ይሄ መጥፎ ነው ይለያል። በጣም የላቀ አእምሮ ያላቸው ሰዎች በሁለት ጥሩ መካከል የተሻለውን ጥሩ ይመርጣሉ። በሁለት መጥፎ ነገሮች መካከል ዝቅተኛውን መጥፎ ይመርጣሉ። አንዳንዴ ሁለት መጥፎ እንድትመርጥ አማራጭ ያለ ሁለት መጥፎ ብቻ ሊሆን ይችላል። ያኔ ዝቅተኛ ጉዳት ያለውን መምረጥ መቻል ማለት ነው። ያ አርቀህ ማሰብ ይጠይቃል ማለት ነው፣ የተሻለ ውጤት የሚያመጣው። ስለዚህ ምድርን ማን ነው ሞትንና ህይወትን አላህ ፈጠረ ይልና አለዚ ኸለቀ ልመውተ ወልሐያተ ሊየብልወኩም ሊፈትናችሁ ነው። ምን የትኛችሁ በጣም ጥሩውን ስራ የምትሰሩት እነማን ናችሁ? ፉደይል ብን ዒያድ አሕሰን አልዓመል ከስራ ሁሉ ምርጡ የተባለው ማን ነው ሲባሉ ምን ብለው ተርጉመውታል? አኽለሰሁ ወአስወበሁ ብለዋል። አኽለሰሁ ማለት በጣም የጠራው ለአላህ ተብሎ የተሰራውና በጣም ትክክል የሆነው የትኛው ነው? አስወብ ሰዋብ ትክክል ነገር ሊኖር ይችላል። በጣም ትክክሉ የትኛው ነው? አሁን ከስራው ምንነት ጋር ይያያዛል። የመጀመሪያው ስራው ምንድን ነው? ያ ስራ ይበልጥ ትክክል የሆነ ነው ወይ? ያ ስራ okay፣ ትክክል ሆነ፣ እሱ ብቻ በቂ አይደለም። አሕሰን ለመሆን እሱ ብቻ በቂ አይደለም። ምን መሆን አለበት? ኢኽላስ ሊኖረው ይገባል። ለአላህ ተብሎ።